አንዳንድ ታሪኮችና አፈታሪኮች እንደሚያስረዱት አቀስታ ከተማ ከ1916 ዓ.ም. በፊት የተቆረቆረች ሲሆን በወረዳ ከተማነት የተከለለችው ፊት አውራሪ ኃይለማርያም በላይ የተባሉ ገዥ ወደ አካባቢዋ መጥተው በማስተዳደር ላይ ያሉ በ1940 ዓ.ም ነው። ሆኖም ይህ ዘመን የንጉሱ ዘመን በመሆኑ ኢትዮጵያ ውስጥ ከተሜነትና የከተማ እድገት እጅግ አዝጋሚ የነበረ ሲሆን አቀስታም ከዚህ የተለየ ታሪክ የላትም። በ1966 ዓ.ም የንጉሱ ዘመን ተጠናቆ በደርግ ሲተካ አውራጃ የሚባል መዋቅር ስለነበረ ለጋምቦ በወረሂመኖ አውራጃ ስር ሆኖ አቀስታ ግን የለጋምቦ ዋና ከተማ ሆና ቀጠለች። በዚህም ጊዜ ቢሆን ከተሜነትና ከተማዋ ይህንን ያክል የተጋነነ ለውጥ አላት ብሎ መናገር አይቻልም። የደርግ ስርዓት የቆየውን ያክል ቆይቶ በኢህአዴግ ዘመን ግን ለጋምቦና አቀስታችን እጅግ ብዙ ለውጦችን ታይቶባታል። ይህም ከተማችን ከ9 ወረዳዎች በላይ ማዕከል ሁና ተፈጥሮ ያጎናጸፋት በመሆኗ ግልጽ ነው። በዚህም ምክንያት የከበቧትን ወረዳዎች እንዲያገለግሉ ታስቦ የተሰራ ደረጃውን የጠበቀ ሆስፒታል፣ ቴክኒክና ሙያ ኮሌጅ፣ የመብራት ማስፋፊያ ንዑስ ጣቢያ ወይም substation ወዘተ መሰራታቸው ለእድገቷ የራሷን ሚና ሲጫወት ከተሜነትም ከህዝብ ብዛት መጨመር ጋር ተደምሮ በ1999 ዓ.ም በተካሄደው የህዝብ ቆጠራ የከተማዋ ህዝብ ብዛት 4756 የነበረው በአሁኑ ሰዓት ከ38,210 በላይ የደረሰ ሲሆን በ1999 ዓ.ም 2188 የነበረው የከተማ ቤት ብዛት በአሁኑ ሰዓት ከ6496 በላይ ልቆ ይታያል። ይህ እጅግ ፈጣን የሆነ ከተማዋን እድገት የሚያበረታታና ለከተማችን ልማት ብሩህ ተስፋ የሚታይበት ቢሆንም ይዞት የመጣው የራሱ የሆነ አሉታዊ ገጽታ እንዳለው ይታያል። በተለይም ከተማችን የከተማ ፕላን የወጣላት ከቅርብ ዓመታት ጀምሮ መሆኑና የተቆረቆረችው ከአንድ ክፍለ ዘመን በፊት ጀምሮ መሆኑን ከተፈጥሯዊ አቀማመጧ ወጣ ገባ ጋር።